ሰላም ለእናንተ ይሁን። እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ውላችሁ? እንዴት አደራችሁ? አማን ነው። በድጋሚ ሰላማችሁ ብዝት ይበልላችኋለሁ። ሁላችሁም የዚህ አዲስ ቻናል ቤተሰቦች፣ በተለያየ ሀገር የምትኖሩ እንዲሁም ደግሞ በየትኛውም አይነት የህይወት ሁኔታ ውስጥ የምትገኙ ሁላችሁም ወገኖቻችን፣ ወንድሞቼና እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል በያላችሁበት። እንግዲህ የአምላክ መልካም ፍቃድ ሆኖ ዳግመኛ መገናኘት ችለናል። ስለዚህ አምላካችንን እናመሰግናለን። ሁሌ እንደምላችሁ ህይወት የማይመሰገንበት ምዕራፍ የላትም። የህይወት ሁሉም ምዕራፎች የሚመሰገኑ ናቸው። ከህይወት ስጦታዎች ሁሉ ምስጋና የማይገባው የስጦታ አይነት የለም። ተፈጥሮ ያለአንዳች ማጉረምረምና ያለአንዳች ጉድለት፣ ያለአንዳች ማቋረጥ ለሰው ልጆች በፍቅር በፍቅር ትሰጣለች። ራሷ እቺ ህይወት፣ የምንኖራት ህይወት በፍቅር ለሰው ልጆች ትሰጣለች። መሰጠት የሚባል ነገር ከህይወት እናያለን ማለት ነው። ባለፈው እንዳልኳችሁ ከተፈጥሮ መሰጠትን እናያለን። በህይወት መሰጠትን፣ ህይወትን ያለአንዳች expectation መስጠትን የምንማረው ከህይወት ነው። ከዚች ከምንኖራት ህይወት። ህይወት ስንል ብዙ ነገሮችን ያካተተ እንደሆነ ሁላችንም እንገነዘባለን። የፀሐይ መኖር በህይወት የመኖራችን ቁልፍ ነገር ነው። ዝናብ መኖሩ በህይወት ለመኖር ዋስትናችን ነው። አየር በራሱ የምንተነፍሰው ንጹህ ኦክስጅን መኖሩ በራሱ በህይወት ለመኖራችን እጅግ በጣም መሰረታዊ ነገር ነው። ለዚህም ሳይሆን አይቀርም አንዳንድ አዋቂዎች እነዚህ የጠቀስኳቸው ነገሮች ወይም ደግሞ እነዚህ ከህይወት በነፃ እንዲሁ በነፃ ምንም ሳንደክም የሚሰጡን የህይወት ስጦታዎች በሙሉ እንኳንም በሰው ልጅ እጅ አልኖሩ፣ እንኳንም በሰው ልጅ እጅ ውስጥ አልሆኑ፣ እንኳንም በእነዚህ በምናያቸው ህዝቡን በዋጋ ጭማሪ የሚያሰቃዩ ሱቆች ውስጥ የሚገኙ እንኳን አልሆኑ፣ በነጋዴዎቹ እጆች ውስጥ እንኳን አልገቡ የሚሉት። ስለዚህ ለህይወት ትልቅ ምስጋናን እንሰጣለን። ዳግም እንደዚህ አንደበታችንን ልሳናችንን ተጠቅመን ለመማማር፣ ጆሮአችንን ተጠቅመን ለህይወት ጠቃሚ የሆኑ ምክረ ሀሳቦችን ቻርጅ ለማድረግ ህይወት ይህን የመሰለ ስጦታ ስለሰጠችን እናመሰግናለን። እንግዲህ ያው ባለፈው እንደተተማማርነው፣ እንዳካፈልኳችሁ ፕሮግራም ስለ ህይወት፣ ህይወትን እቺ የምንኖራትን ወይም ደግሞ እየኖርናት ያለውን ህይወት በምልአት ከመኖር አኳያ፣ በምልአት ህይወትን በእምነት፣ ደስ በሚል እምነት፣ በተሸራረፈ እምነት ሳይሆን ሙሉ በሆነ እምነት ከመኖር አንጻር የቱኛው ጎራ ላይ ነው የምንካተተው እኛ፣ የትኛው ጎራ ላይ ነው የምንመደበው የሚለውን ነገር ራሳችንን እንድንፈትሽ የሚጠቁሙ ወይም የሚያስችሉ አንዳንድ ምክረ ሀሳቦችን አካፍያችሁ ነበረ። በእምነት ህይወትን በእምነት ከመኖር አንጻርም ያለውን እውነታዎች፣ እቺ ህይወት በራሷስ ምንድን ናት? ህይወትን በእምነት መኖር ማለት እስከ ምን ድረስ ነው? በምን መለኪያስ ነው ህይወትን በእምነት መኖር የሚቻለው የሚለውን ነገር በመጠኑ በአቅማችን ለማየት ሞክረናል። ስለዚህ ዛሬም የእሱም መቀጠያ ምክረ ሀሳብ ነው የማካፍላችሁ። የዛሬው ፕሮግራምም እንደዚሁ ህይወትን በእምነት፣ ህይወትን በምልአት ከመኖር አኳያ እዛ ላይ ያተኮረ ነው የሚሆነው ማለት ነው። እንግዲህ ህይወት ስንል እቺ የምንኖራት ህይወት እጅግ በጣም ሰፊ ናት። ህይወት በጣም ሰፊ ናት። ለምሳሌ ህይወት ትዳርን በመመስረት ብቻ እዛ ጋር በቃ የምትባል አይደለችም። እንደ ምሳሌ ብንጠቅስ ህይወት እቺ የምንኖራት ህይወት ልጅ በመውለድ ብቻ በቃ እዚህ ጋር ህይወትን በቃ አግኝቼዋለሁ ብለን የምናቆመው ነገር አይደለም። በአንድ የሆነ የህይወት በረከት፣ እነዚህ በረከቶች ናቸው። በአንድ የሆነ የህይወት በረከት ወይም ደግሞ በአንድ የሆነ የህይወት ፈተና፣ እንቅፋት፣ በአሉታዊም በአዎንታዊም ጎኑን እዚህ ጋር በቃ ብለን አራት ነጥብ የምናደርግበት ምዕራፍ አይደለም። ህይወት ውቅያኖስ ናት። በየተዕለት ተዕለት ኑሯችን የምናየው ነገር ለዚህ በቂ ማስረጃ ነው። ስለዚህ ይሄንን ባህር የሆነውን የህይወት ምዕራፍ ስንቃኝ ህይወት በራሱ ምንድን ነው? የህይወት ዓላማ ምንድን ነው? ህይወት ዓላማዋ ምንድን ነው ብለን እንድንጠይቅ ያደርገናል። ህይወት ዓላማዋ ምንድን ነው? ብዙዎቻችን ለእኛ እንደሚመስለን ህይወትን ይሄ ነው የህይወት ግብ ብለን የምንሄደው ነገር አለ። ይዘነው አስቀምጠነው የምንሄደው ጎል አለ። አንድ ጎል እናስቀምጥና በቃ የህይወት ጎል ይሄ ነው ብለን በዛ የምንሄደው ነገር አለ። ግን ያንን ጎል ስንደርስበት በቃ ህይወት ማለት ይሄ ነው ብለን ደምድመን ቁጭ የማንልበት ሌሎች ብዙ ነገሮች ይፈጠራሉ። ይሄ ደግሞ ምንድን ነው የሚያሳየው? አንድ ነገርን ነው የሚያሳየን። ህይወት በአራት ነጥብ የምትዘጋ ምዕራፍ እንዳልሆነች ነው የሚያሳየው። ስለዚህ ህይወት ምንድናት? ሚስጥር ናት። ህይወት ሚስጥር መሆኗን በባለፈው ርዕሴ ላይ አካፍያችኋለሁ። የማይታወቅ ነገር ሁሉ ምን ይባላል? ሚስጥር ነው የሚባለው። በማይታወቅ መልኩ የተያዘ ነገር ወይ የተጠበቀ ነገር ወይ ደግሞ invisible የሆነ ነገር ምንድን ነው? ለእኔና ለእናንተ ሚስጥር ነው ማለት ነው። ስለዚህ ህይወት የዛሬን ምዕራፍ ይዛ ነው ወደኛ የምትመጣው። በዛሬ ውስጥ ራሱ ብዙ ድንገተኛ የሆኑ ለእኛ ሚስጥር የሆኑብን ነገሮችም አሉ። ምክንያቱም በሰዓታት ልዩነት ብዙ ነገር happen ሊያደርግ ስለሚችል ማለት ነው። ለዚህ ነው ህይወት በውስጧ ዘላለማዊ አይጨበጤነት እንዳላት ያካፈልኳችሁ። ህይወት አትጨበጥም። ስለዚህ ሁላችንም የየራሳችን ጎል አለን እዚህ ምድር ላይ ስንኖር። ግን ያንን የህይወት ጎል አራት ነጥብ፣ በቃ የህይወት አራት ነጥብ ነው ብለን እንዘጋለን ወይ? ያስ ከህይወት ዓላማ ጋር ያስኬዳል ወይ? ህይወት የምንላት ዓላማ ከእሷ ዓላማ ጋር ያስኬዳል ወይ ብለን ስናይ ህይወት ራሷ ታስተምረናለች። ህይወት ራሷ መልስ ትሰጠናለች። በህይወት ጉዟችን ላይ ብዙ ነገሮች በቃ ብለን በቃ ያልንባቸው ነገሮች ነበሩ። ግን ያ በቃ እዛ ጋ አያበቃም። ሳያበቃ ደግሞ እናየዋለን። ሌላ እንደገና ሀ ብሎ የሚጀምር ነገር አለ። ሀ ብሎ የሚቀጥል ነገር አለ። ሌላ በዚህ ጋር የህይወት አርዕስት ይመጣል። እኛን attention ኣችንን የሚወስድ፣ attention ኣችንን የሚፈልግ፣ ከህይወታችን ጋር ከመኖር እንቅስቃሴያችን ጋር በጣም የተሳሰረ ነገር ሌላ የህይወት ምዕራፍ በዚህ ጋር ይከፈታል፣ በጎዶሎም በሙላትም። ስለዚህ እቺ ህይወት የምትባለዋን ህይወት ምን ያህል እናውቃታለን? በእምነት እንድንኖራት፣ በሙላት እንድንኖራት ህይወትን መገንዘብ ያስፈልጋል ማለት ነው። እቺ የምንኖራትን ህይወት በየትኛውም አይነት የህይወት ደረጃ ውስጥ እንኑር፣ እቺ ህይወት የምንላትን ነገር መገንዘብ ያስፈልጋል ማለት ነው። ያልተገነዘብኩትን ነገር እምነት ላሳድርበት አልችልም። ያልገባኝን ነገር በሙላት ልኖረው አልችልም። Devoted መሆን አልችልም። መሰጠት አልችልም። አንድ ነገር እየገባችሁ ሲሄድ ነው መሰጠታችሁ እየጨመረ የሚሄደው። ወይም in another word interest ኣችሁ እየጨመረ የሚሄደው ለዛ ነገር ያላችሁ ግንዛቤ እየጨመረ በሄደ ቁጥር interest ኡንም አብሮ accompaniment ይሆናል ማለት ነው። ተከትሎ የሚመጣ ነገር ይሆናል ማለት ነው። ይቅርታ። ስለዚህ ስለ ህይወት፣ ስለዚህ ስለምንኖራት ያለነው ህይወት ምን ያህል ግንዛቤ አለን? ምን ያህል ነው የህይወትን ዓላማ የምንረዳው? ዓላማ ከሚለው እንነሳ። የህይወት ዓላማዋ ምንድን ነው? የህይወት ዓላማ ምንድን ነው? ይሄን ስንል በዚህ ዓላማ ውስጥ ወደዚህ ምድር በህይወት የመጣንበት አጀንዳ ዋናው ምንድን ነው የሚለው ላይ ይሄዳል። ምክንያቱም የተያያዘ የተሳሰረ ነገር ነው። አንደኛው ከአንደኛው የተነጣጠለ ነገር አይደለም። Interwoven ነው፣ የተያያዘ ነው።
ስለዚህ የህይወት ዓላማዋ ምንድን ነው ከሚለው እንነሳለን። ምክንያቱም ዓላማው ነው፣ የአንድ ነገር ዓላማው purpose ኡ ነው እምነት ሊያሳድርብንም እንድንሰጥበት መሰጠት በሙሉ ኃይላችን፣ ቀልባችን፣ ነፍሳችን እንድንሰጥበት የሚያደርገንም የዛ ነገር purpose ኡ ነው። ምንድን ነው purpose ኡ? Goal ኡ ምንድን ነው ነው። ይህንን በጥልቀት ከመገንዘብ አንጻር ህይወትን በሙላት ለመኖር፣ ህይወትን በእምነት ለመኖር ከሚያስችሉት ዋና point ኦች አንዱ ይሆናል ማለት ነው። መገንዘብ፣ understanding፣ መረዳት፣ ያንን ነገር በጥልቀት መረዳት፣ deep understanding የዛ ዓላማ ወይም ደግሞ በዛ ነገር ውስጥ በመሰጠት ለመኖር፣ በመሰጠት ለመስራት፣ በመሰጠት ለመናገር፣ በመሰጠት በዛ ውስጥ ለመኖር ቁልፍ ይሆናል ማለት ነው። ቁልፍ point ይሆናል ማለት ነው። ስለዚህ ዛሬ point ኣችን ህይወት ምንድን ነው ዓላማዋ፣ የህይወት ዓላማ ምንድን ነው የሚለው ይሆናል ማለት ነው። ቅድም እንዳልኩት እኛ በዚህ ምድር ላይ ስንኖር ስለ ህይወት ያለን ግንዛቤ ከአንዳችን ወደ አንዳችን እጅግ በጣም የተለያየና የተወሳሰበ በመሆኑ በመሰለን የህይወት እና ባመንበት ይሄ ነው ብለን ባመንበት የመሄድ ነገር እንዳለ ሆኖ ግን እኛ በህይወት ዓላማ፣ የህይወት ዓላማ በቃ በህይወት የመኖር ጎሉ ወይም ግቡ ይሄ ነው ብለን የምናስቀምጠው ነገር ከትክክለኛው የህይወት የምንላት ጋር ምን ያህል ተዛማጅነት አለው፣ ምን ያህል match ያደርጋል፣ ምን ያህል ተጣጥሞ ይሄዳል የሚለው ነገር ጥያቄ ያስነሳል ማለት ነው። ስለዚህ በእርግጥ እቺ ህይወት የምንላት የምንኖራት ህይወት የህይወት ዓላማዋ ምንድን ነው ብትሉ የህይወት ዓላማዋ እኛ እንደምናስበው ቤታችን አይደለም፣ ወይም እዚህ ዓለም ላይ ፕላን የምናደርገው እዚህ ዓለም ላይ የምንሰበስበው ቁራቁምቦም አይደለም የህይወት ዓላማ። ያንን መጎተት፣ ይሄንን መጎተት፣ ያንን መሰብሰብ፣ ይሄንን ማምጣት፣ ያጣነውን ነገር ለማግኘት መሯሯጡ፣ ይሄ competition ኑ የ competition world ነው። ምክንያቱም materialist የሆነ world ነው። ንብረት አምላኪ የሆነ world ውስጥ ነው የምንኖረው። ንብረትን በሚያመልክ ዓለም ውስጥ ነው የምንኖረው። ስለዚህ ንብረትን በመሰብሰብ፣ ቁራቁምቦን በመሰብሰብ፣ ብዙ እዚህ ዓለም ላይ ነገ ጥለናቸው የምንሄደውን ነገሮች በመሰብሰብ ትኩረት ላይ፣ ድካም ላይ መጠመዳችን በእርግጥ የህይወት ዓላማ ነው ወይ? ህይወት ዓላማዋ እሱ ነው ወይ? ስለዚህ ህይወትን በምላት ከመኖር አንጻር፣ ህይወትን በእምነት ከመኖር አንጻር፣ ምክንያቱም እነዛን ቁራቁምቦዎች ይሄ አሁን የጠቃቀስኳቸውን ነገሮች ነገ ጥለናቸው የምንሄደው የደከምንባቸውን ያህል ለዘላለም የራሳችን ርስት የማናደርጋቸው ነገሮች በራሳቸው ከፍተኛ የሆነ ስቃይና መከራ አለባቸው። ከፍተኛ የሆነ ስቃይና መከራ አለባቸው። ዝም ብለው የሚገኙ አይደሉም። ዋጋ ያስከፍላሉ በነፍስ ማለት ነው። ተመልከቱት፣ ልዩነቱ ተመልከቱት። አንድ ሰው እነዛን ቁራቁምቦ ሲሰበስብ ለነዛ ነገ ጥሏቸው ለሚሄድ ነገር ወይ ደግሞ እንዳይሞት ዋስትና እንኳን ሊሆኑት ለማይችሉት ነገር ያን ያህል ደክሞም ምን ያህል ጊዜ ነው የሚሰበስባቸው? በምን ያህል ጊዜ ነው ያን ነገር የሚሰበስበው? ያን ነገር ከሰበሰበ በኋላስ ነፍስ በሰላም ትኖራለች ወይ ከሚለው አንጻር ስናየው የህይወት ዓላማዋ ይሄ ነው ወይ? ሁለቱንም አነጻጽሮ ማየት ያስፈልጋል። ይሄ እኛ የህይወት ዓላማ ነው ብለን የምንጓዘው አሁን ስጠቅሰው የቆየሁትና ህይወት በራሷ ዓላማዋን ለይቶ ማወቅ ግድ ይላል ማለት ነው። ስለዚህ የህይወት ዓላማ ምንድን ነው ካልን የህይወት ዓላማ ራሱ ህይወት ነው። ህይወት ከህይወት ከራሷ ዓላማ ውጪ ሌላ አጀንዳ የላትም። እኛ ጋር ሲመጣ ነው clash የሚያደርገው። እቺ የምንኖራት ህይወት ዓላማዋ አጀንዳዋና እኛ በዛ ውስጥ የምንጨምረው ነገር ሁለቱ ነው clash የሚያደርገው። ሁለቱ ነው የሚላተመው ያለው። ስለዚህ ነው ነፍሳችን ሰላም የማታገኘው። ባለፈውም እንደጠቀስኩላችሁ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋት ያለው ዓለምን ሁሉ አተርፋለሁ ብለህ ነፍስህን ካጠፋህ የህይወትን ዓላማ ስተሃል ማለት ነው። የህይወትን ዓላማ ስተሃል ማለት ነው። ብዙዎቻችን የተመደበልንን የህይወት መኖር የሚገባንን የህይወት ዘመን ኖረን አይደለም የምናልፈው። ለምንድን ነው ካልን ህይወትን በምላት ስለማንኖር ነው። ህይወትን በእምነት ስለማንኖር ነው። ህይወትን በእምነት እንዳንኖር፣ ህይወትን በምላት እንዳንኖር ነፍሳችንን የሚሸረሽሩና ከነፍሳችን ጋር ግብ ግብ የሚይዙ ጸረ ነፍሳችን የሆኑ ብዙ ነገሮች ላይ ትኩረት ስለምናደርግ ነው። እጅግ በጣም ብዙ ውስብስብና አላስፈላጊ በሆኑ ነገሮች ስለምንያዝ ነው። ስለዚህ የህይወት ዓላማዋ ጋር ምን እንሆናለን ማለት ነው? ተገንጥለን እንወጣለን ማለት ነው። ስለዚህ ያ ምንድን ነው? ህይወትን በእምነት እንዳንኖር፣ ህይወትን በምላት እንዳንኖር፣ ነፍሳችን እፎይ ብላ በተሰጣት የእድሜ ስጦታ ውስጥ እፎይ ብላ እንዳትኖር፣ በ peace of mind፣ በአእምሮ ሰላም እንዳትኖር ከሚያደርጋት ነገር አንዱ የህይወትን ዓላማ አለመረዳት ነው። ህይወትን በምላት፣ ህይወትን በእምነት መኖር ማለት ፍጹም የህይወት ዋናው ቁልፉ መሰረት ነው። ስለዚህ ለዛች ነፍስ ደግሞ ፍጹም ሰላምና በረከት ነው ማለት ነው ውጤቱ። ስለዚህ ይሄ እንዳይሆን ከሚያደርገው ነጥብ አንዱ፣ factor ኦች፣ ምክንያቶች አንዱ የህይወትን ዓላማ በቅጡ አለመረዳት ነው። ይሄ እኛ ዓላማ ነው ብለን ወይም ደግሞ በቃ ይሄ ትልቅ successful ነው በህይወት፣ እኔ እዚህ ጋር ያለውን ምድር ላይ ያለውን ነገር ሁሉ ሰብስቤ በስሜ ካላስመዘገብኩት፣ በቃ ይሄን ያህል አለው ተብዬ፣ በቃ ይሄ ቁራቁምቦ በዙሪያዬ ካልመጣ እኔ በዚህ ምድር ላይ በእርግጥ successful person አይደለሁም ብለን ካሰብን ህይወትን በምላት መኖር አንችልም። እንዴት ብለን በምላት እንኖራለን? ህይወት በምላት የምትኖረው፣ ህይወት በእምነት የምትኖረው፣ እምነቱና በምላት መኖሩ ለህይወት የሚያመጣላት፣ ለነፍስ የሚያመጣላት ዘርፈ ብዙ ትሩፋት አለ፣ በረከት አለ። ከሱ ከበረከቱ አንዱ peace of mind ነው፣ የአእምሮ ሰላም ነው። ሰው በዚህ ምድር ላይ እያየነው ነው ሁላችንም። የሰው ልጅ በዚህ ምድር ላይ በጣም ከደኸየበትና ከተቸገረበት ነገር አንዱ peace of mind ነው፣ የአእምሮ ሰላም ነው። ሁሉ ነገር ሞልቶለት እያለ፣ የሚለብሰው ልብስ እያለው፣ ይብዛም ይነስም ይጣፍጥም አይጣፍጥም የሚጎርሰው ነገር እያለው፣ ይብዛም ይነስም ጎዳና ላይ የሚሆን በሚያምር ቪላ ቤት የሚሆን ጎጆ ላይ የሚሆን ተኝቶም እያደረ የሚተኛበት እንደው የሚያጠልበት ጎኑን የሚያሳርፍባት ነገር እንኳን እያለው፣ ብዙ ነገር እያለው የአእምሮ ሰላሙን ነው ያጣው። ያለውም የሌለውም በባለፈው እንዳካፈልኳችሁ ሁለቱም እኩል ሆኗል። ድሮ ድሮ በጣም ባለጸጋ የሆነ ሰው፣ ሀብታሞች ናቸው እንቅልፍ የሚያጡት። በእንቅልፍ እጦት የሚሰቃዩት እነሱ ናቸው። በብዙ አይነት የጤና እክል የሚሰቃዩት በጣም ሀብታም የሆኑ ሰዎች ናቸው። ለምን? ህይወትን በእምነት ስለማይኖሯት ነው። በእጃቸው ላይ ያለው ነገር እንኳን ለነፍሳቸው እፎይታን ስለማይሰጣቸው ነው። እፎይታ አለ ማለት በህይወት እምነት አለ ማለት፣ ህይወት ላይ እምነት አሳድረሃል ማለት ነው። ምናልባት እንደያረዳዳችን እኔ ለምሳሌ ሁሉ ነገር የአምላክ ፈቃድ ነው፣ አምላክ እንደፈቀደ ያድርግ ብዬ በአፍ አይደለም ከውስጥ በህይወት ተስፋ ቆርጬ መኖር እችላለሁ፣ እችል ይሆናል። ይሄ ተስፋ ቆርጬ የሚለው ነገር በሌላ እንዳትተረጉሙት፣ በሌላ እንዳትተረጉሙት። ነፍስ ሰላም የምታገኘው በህይወት ተስፋ ስትቆርጥ ነው። ነፍስ ሰላም የምታገኘው ከዛም ህይወትን በምላትና በእምነት እፎይ ብላ የምትኖረው በህይወት ተስፋ ስትቆርጥ ነው። አትጠራጠሩ። ግን ጥሬ ቃሉን እንዳትወስዱ፣ ጥሬ ቃሉን እንዳትወስዱ። ምክንያቱም ብዙ ጊዜ ተስፋ አትቁረጥ፣ ተስፋ አትቁረጥ የሚባል ነገር አለ። ይሄ ተስፋ አትቁረጥ የሚገባበት ቦታ አለ። ይሄ ተስፋ አትቁረጥ የማይገባበት ቦታ አለ። እንደየ የህይወቱ ሁኔታ እንደየ condition ኑ ነው የሚገባውም የማይገባውም። ምክንያቱም ተስፋ ሁል ጊዜ ጭንቀትን ይፈጥራል። ተስፋ ያደረክበት ነገር፣ ተስፋ ያደረግሽበት ነገር ይሳካል አይሳካም፣ nobody knows፣ ማንም ሰው አያውቅም። እምነት ግን እረፍትን ይሰጣል፣ ሰላምን ይሰጣል። ምክንያቱም እምነት ነው፣ አራት ነጥብ ነው እምነት። በእምነት አራት ነጥብ ማድረግ ይቻላል፣ ይቻላል። ውጤቱ ምንም ይሁን ምንም፣ ያቺ ነፍስ ግን አምናለች፣ ተኝታለች። That's it። ተስፋ ግን አያስተኛም። እስኪ ያው እንደዚህ አስቤያለሁ ግን ይሳካልኝ ከሆነ ተስፋ አደርጋለሁ። የተንጠለጠለ ነገር ነው። የተንጠለጠለ ነገር ነው። ይሳካ አይሳካ ማንም ሰው እርግጠኛ መሆን አይችልም። ምክንያቱም ተስፋ ነዋ። ተስፋ ማለት እርግጠኛ ያልሆንክበትን ነገር ነው። እምነት ማለት ግን የማይታየውን ነገር እርግጥ አድርጎ መውሰድ ማለት ነው። የማይታየውን ነገር እንደተቀበሉ አድርጎ ማስረገጥ ማለት ነው። እምነት ያሳርፋል። እምነት ያስተኛል። ውጤቱ የፈለገ አይነት ይሁን፣ ውጤቱ እኛ እንደምንፈልገውም ይሁን አይሁንም አቅማችን አይደለማ። ከአቅማችን በላይ የሆነውን ነገር፣ በአቅማችን ደረጃ የሆነውን ነገር just ለሱ attention ሰጥተህ፣ አእምሮህን ተጠቅመህ፣ ሙያህን ተጠቅመህ፣ ገንዘብን spend አድርገህ ምናምን ነገር ወደምትፈልገው መንገድ ታመጣዋለህ። ከአንተ በርቀትም ሆነ በአቅምም ሆነ በጣም ሩቅ ቦታ ላለ ነገር፣ ከአቅምህ በላይ ለሆነ ነገር ግን በምንድን ነው አራት ነጥብ የምታደርግበት? በእምነት ነው። ስለዚህ ተስፋ ስቃይ ይጨምራል፣ እምነት ግን ያሳርፋል። ያሳርፋል። ግን ሙሉ እምነት፣ ሙሉ እምነት፣ ይህ ዝም ብለህ ገባ ወጣ አይነት እምነት አይደለም። ሙሉ እምነት፣ አራት ነጥብ። ውጤቱ ቢሆንም ባይሆንም ነፍስ ግን ምን መሆን የለባትም፣ በዛ ጉዳይ መሰቃየት የለባትም። እምነት ያስፈልጋል በሁሉ ነገር ላይ። በትዳር ላይ እምነት ያስፈልጋል። በምንሰራበት ቦታ ላይ እምነት ያስፈልጋል። ስንት ሰው ነው ከስራ አባረር ይሆን ወይ ብሎ በጭንቀት የሚወጣው የሚገባው? 20 ዓመት እኮ ሊሰራ ይችላል። እየሰራ እኮ ነው 20 ዓመት። 20 ዓመቱ ግን በጭንቀት ነው። ስለዚህ ያ ሰው ህይወትን በምላት እየኖረ ነው አይደለም። እየሰራም ነው፣ ግን ደግሞም እየፈራም ነው። ስለዚህ ህይወትን አያምናትም ማለት ነው። ከስራ እንዳንባረር እንፈራለን፣ እንጨነቃለን። በተለያዩ የህይወት አርዕስቶች እንጨነቃለን፣ እንፈራለን። Even እንኳን የማያስፈሩ ነገሮች እጆቻችን ላይ ያሉ እንኳን በዛ ነገር እንኳን እምነት የለንም። ስለዚህ ህይወትን በእምነት፣ ህይወትን በምላት ከመኖር አንጻር የህይወትን ዓላማ አልተረዳንም ማለት ነው። ምክንያቱም እኛ በዚች በምንኖራት ህይወት ላይ የምንጨምራቸው አላስፈላጊ የሆኑ ፍረከርስኪ የሆኑ ነገሮች አሉ እዛ ውስጥ የምንከታቸው፣ ከራሳችን እይታ፣ ከራሳችን ምኞት፣ ከራሳችን ግብ፣ ከራሳችን target፣ ከራሳችን angle የሆኑ ብዙ ነገሮችን እዛ ውስጥ እናስገባለን። ከህይወት ጋር match የማያደርጉ ነገሮች በራሳችን ስሌት፣ በሰውኛ ስሌት ማለት ነው። ከዛ ትክክለኛው ከህይወት ስነ ሀሳብ በወጣ ማለት ነው። ስለዚህ ሁሌ ከህይወት ጋር clash እያደረግን እንሄዳለን። በተለይ በእምነት እቺን የምንኖራትን ህይወት በእምነት ከመኖር አንጻር፣ በምላት ከመኖር አንጻር clash እያደረግን እንሄዳለን። ምክንያቱ ያ ፍርሃቱ፣ ጥርጣሬው፣ እምነት ማጣቱ፣ በፍርሃት መውጣቱ መግባቱ እሱ የሚፈጥረው consequence አለ። አስከትሎት የሚመጣ ብዙ ነገር አለ። የእንቅልፍ ማጣት አለ። የአእምሮ ሰላም ማጣት አለ። በኑሮ ላይ የሚፈጥረው ምስቅልቅል አለ። Crisis አለ። አእምሮ ሰላም ከሌለው። ስለዚህ የህይወት ዓላማዋ ምንድን ነው ብለን ካልን ህይወት ዓላማዋ ህይወትና ህይወት ብቻ። ስለዚህ የህይወትን ዓላማዋን፣ ዋናዋን ዓላማዋን፣ እዚህ ዓለም ላይ መጥቼ ስንት ዓመት ነው የምኖረው? ለዛ መሰብሰብ አለብኝ ብዬ እንደው አሳር መከራዬን ስበላለት የኖርኩትን ቁራቁምቦ በስንት ዓመት ነው የምሰበስበው? ከሰበሰብኩት በኋላ ስንት ዓመት ነው የምኖረው በሱ? ደሞስ ተደስቼበት ነው ወይ እያልኩ ነው። ጎደለ፣ ጠፋ ወይስ ምን ሆነ? ተበለጥኩኝ ወይ? የውድድር ዘመን ነው። በዛ ውስጥም ያለውን ነገር ታውቁታላችሁ፣ በዛ ዓለም ውስጥ ያላችሁ ሰዎች። ስለዚህ ህይወትን በእምነት ከመኖር አንጻር፣ ህይወትን በምላት ከመኖር አንጻር ጎድለናል ማለት ነው፣ ወጥተናል ማለት ነው። ስለዚህ የህይወት ዓላማዋ፣ እቺ የምንኖራት ህይወት ዓላማ አልገባንም ማለት ነው። ሰው በዚህ ምድር ላይ ሲኖር የራሱ የሆነ ዓላማ ሊያስቀምጥ፣ ግብ ሊያስቀምጥ ይችላል። እዛ ጋር ጥያቄ የለም። እዛ ጋር ምንም አይነት ቅሬታ ተቃውሞ የለኝም፣ ችግር የለብኝም እዛ ጋር። ግን ያ የምፈልገው ነገር ነፍሴን እስከ ማስጨነቅ ከሆነ፣ ያ የምፈልገው ነገር እኔን ነፍሴን በቃ እረፍት የሚነሳት ነገር ከሆነ መኖሬ ምንድን ነው ትርጉሙ ነው? ስለደጋገምኩት እንዳይሰለቻችሁ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያስጨንቃት፣ ዓለሙ ላይ ያለውን ነገር ሁሉ ልታተርፊ ስትባክኚ ነፍስሽን እያጠፋሻት ነው እያለሽ ነው። ከዛ መጨረሻ ላይ ምንድን ነው ትርፍሽ እያለሽ ነው። It's clear። ዓለም ላይ ያለውን ነገር አተርፋለሁ ብሎ መሮጥ አንድ ነገር ነው። መባከን፣ ላይታች ማለት፣ እንቅልፍ አጥቶ ማደር አንድ ነገር ነው።
ግን ያንን ነገር ሁሉ ቁራቁምቦ፣ እኔ ቁራቁምቦ ነው የምለው፣ የዚህ ዓለም ቁራቁምቦ ከሰበሰብከው በኋላ ነፍስህ ግን ብትጠፋ ምንድን ነው ፋይዳው? ምንድን ነው profit ኡ? ምንድን ነበር ታዲያ purpose ኡ? ነፍስ እፎይ ካላለች፣ ነፍስ በምላትና በእምነት እፎይ ብላ ይሄንን የተሰጣትን ህይወት ካልኖረችው ለምንድን ነው እዚህ ዓለም ላይ ያለውን ቁራቁምቦ ለማትረፍ ስትል ስቃይ መከራዋን የምትበላው ነው? የቱ ጋ ነው profit ኡ? የቱ ጋ ነውስ ልዩነቱ ምንድን ነው? ስለዚህ የህይወት ዓላማን በግቡ በቅጡ ካለመረዳት የሚመጣ ችግር መሆኑ እዚህ ጋር ቁልጭ ብሎ ይታያል ማለት ነው። ህይወትን ምን ያህል እናውቃታለን? ስለ ህይወት ምን ያህል ግንዛቤ አለን? ለስንት ነገር ነው የምንሮጠው? ለስንት ነገር ነው የምንባክነው? በስንት ነገር ምኞት ነው የምንጠመደው? ይሄ ምኞት የሚባለው ነገር፣ ይሄ desire የሚባለው ነገር የሰው ልጅ ከፍተኛ ስቃይ፣ የነፍሱ ስቃይ ምኞት ነው። ምክንያቱም ምኞት ገደብ የለውም፣ አንደኛ። ሁለተኛ ነገር ምኞት የአእምሮ ሰላምን ከሚከለክል ነገር አንዱ ምኞት ነው። ምክንያቱም ግልጽ ነው። የተመኘኸው ነገር ይሳካል አይሳካም አታቅም። በሀሳብ ደረጃ ብቻ ነው፣ በምኞት ደረጃ ብቻ ነው። ለምሳሌ እኔ ከ10 ሚሊዮን ብር በላይ ቢኖረኝ ወይ ደግሞ አንድ 20 ሚሊዮን ብር ቢኖረኝ እዚህ ቦታ ላይ እኮ፣ እዚህ ሰፈሬ ላይ፣ እዚህኛው ቦታ ላይ ምን የመሰለ ህንፃ ገነባ ነበረ ብለህ ትመኛለህ። በተመኘህበት ቅጽበት ግን ያ ፎቅ መጥቶ በተአምር ቁጭ አይልም። ዋጋ መክፈል አለብህ። ያ ህንፃ የሚገነባበትን ገንዘብ ለማምጣት ዋጋ መክፈል አለብህ። ያ ዋጋ በኃጢአት ነው የሚከፈለው፣ በእርግጥ በእንደዚህ በጉልበት ነው የሚከፈለው፣ በምንድን ነው የሚከፈለው? እሱ ሌላ ጥያቄ ሆኖ ሳለ ማለት ነው። ግን ሁሉም cost አለው ማለት ነው። በምን? በነፍስ። ስለዚህ አንደኛ ነገር ህይወትህን በምላት በእምነትና ነፍስን በሰላም የመኖሩን እድል ጥያቄ ከፍተኛ አደጋ ምልክት ውስጥ ይከተዋል ማለት ነው። እንደ ሰው ይሄ መኖር፣ በህይወት መኖር፣ በሰላም በእፎይታ በተመስገን መኖር የሚለውን ነገር ስናስብ ይሄ ከሱ clash የሚያደርግ ነገር ይመጣል ማለት ነው ከግንዛቤ አንጻር። ስለዚህ ያ ምኞት፣ ይሄ ህንፃ እስኪገነባ ድረስ ያለው ምኞት ከቀን ወደ ቀን ምኞቱ እያደገ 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 ሲሄድ ያቺ ነፍስ በዛው መጠን ምኞቱ ባደገ መጠን ያቺ ነፍስ ሰላም ማጣቷ፣ ስቃዩዋ፣ መከራዋ ምን እየሆነ ይሄዳል? በየቀኑ grow up እያደረገ ነው የሚሄደው። Increase እያደረገ እየጨመረ ነው የሚሄደው። ብዙ ነገር የሞላላቸው ሰዎች ደስተኞች አይደሉም። እኔ በህይወት ልምዴ ነው የማየው። ህይወትን ዘና ብለው በሙላት ሲኖሯት አላይም። በማዶ የሚያያቸው ሰው እንደዛ ሊመስል ይችላል፣ በውጫዊው ነገር፣ በሚታየው ነገር። ግን በነፍስ ስታዩት ፈቀቅ ጥልቀት የለውም፣ የለው፣ ላይ ላዩን አረፋ ብቻ። ነፍስ በትክክለኛው ሰላም ውስጥ እየኖረች አይደለም፣ አይደለም። ስለዚህ ሀብት ጥሩ ሆኖ ሳለ፣ በረከት ጥሩ ሆኖ ሳለ፣ ማግኘት ጥሩ ሆኖ ሳለ፣ ሀብታም መሆን ምንም ክፋት ሳይሆን የሌለው ሆኖ ሳለ፣ ባይኖረውም፣ ክፋት ባይኖረውም ሀብታም መሆን ግን ትክክለኛውን የህይወት መስመር ይዞ ከመኖር አንጻር ግን ተጻራሪ፣ እጅግ በጣም አደገኛ የሆነ ተጻራሪ የሆነ መንፈስ ካለው ነፍስ አደጋ ውስጥ ናት ማለት ነው። ሁል ጊዜ በአደጋ ውስጥ ነው የምትኖረው። እዚህ ምድር ላይ በአደጋ ውስጥ ነው የኖረችው ማለት ነው። በተሰጣት የመኖር ኃይልና በተሰጣት የመኖር ጸጋ አይደለም የኖረችው ማለት ነው። አራት ነጥብ ማድረግ እንችላለን። አይደለም የኖረችው። ምክንያቱም ቅድም እንዳልኳችሁ እኔ ነገ ጥየው ለሚሄድ ቁራቁምቦ፣ ፎቅ በሉት፣ ቆርቆሮ፣ መኪና በሉት፣ ምንም አይነት ንብረት ይሁን፣ ምንም አይነት ሀብት ይሁን፣ ነገ ጥየው ለሚሄድ ነገር ዛሬ ሰላሜን ሲያሳጣኝና እንቅልፌን ነስቶ የአእምሮ ሰላሜን ሲበጠብጠኝ የኖረ ንብረት ምንድን ነው ለእኔ ፋይዳው? ከነፍሴ ሰላም አንጻር ህይወትን በእምነትና በምላት፣ ይሄ ምላት የሚለውን ነገር ያዙት። ህይወትን በምላት በቃ ከመኖር አንጻር ለእኔ ምንም ፋይዳ የለውም ማለት ነው። ስለዚህ ይሄ ምንድን ነው? ዞሮ ዞሮ የሚመጣው ህይወትን በቅጡ ካለመረዳት ነው። ህይወት የምንላትን ነገር በቅጡ ካለመረዳት ነው። ብዙውን ጊዜ ብዙ ሰዎች በዚህ ምድር ላይ ሀብትን ለመሰብሰብ ብለው ቅድም እንዳልኳችሁ በነፍሳቸው ከፍተኛ cost ይከፍላሉ። በጣም ከባድ የሚባል አደገኛ ብዬ ነው የማስቀምጠው እኔ። ከፍተኛ ብቻ ሳይሆን አደገኛ የሆነ ዋጋ ይከፍላሉ። በምናቸው? በነፍሳቸው። በነፍሳቸው ስላችሁ በጤንነታቸው ማለት ነው። Peace of mind ከሌለ ከእሱ ጋር ተያይዘው የሚመጡ ብዙ abdominal የሆኑ chronic የሆኑ health cause ኦች እያደጉ ይመጣሉ። Increase እያደረጉ ነው የሚመጡት። ይሄ የጤና ባለሙያዎች ጥሩ አድርጎ ሊያስቀምጡት ይችላሉ፣ በሳይንስ ግልጽ ስለሆነ ማለት ነው። እና የመጨረሻው ደረጃ ላይ ያንን ሁሉ ዋጋ ከፍለው ያ የሚፈልጉትን ነገር ይሰበስባሉ፣ ያገኛሉ። ከዛ በኋላ እንደገና አንድ ብለው ያ ያጡትን ነገር፣ ያንን ነገር ሲሰበስቡ በነፍሳቸው ያጡትን ነገር፣ በህይወታቸው ያጡትን ነገር መልሰው ለመተካት ደግሞ ያቺ የቀረችውን ትንሽ እድሜ ደግሞ በገንዘባቸውም በነፍሳቸውም እንዲቹ ደግሞ ሲባክኑ ይኖራሉ። ስለዚህ እነዚህ ሰዎች መቼ ተፈጥረው መቼ ነው የኖሩት፣ መቼ ነው ሲሄዱት? ጥያቄ የሚፈጥር ነገር። ስለዚህ ህይወትን በምልአት ህይወትን በእምነት ከመኖር አንጻር የትኛው ደረጃ ላይ ነን? የትኛው ጎራ ላይ ነን? ህይወትን በቅጡ ከመረዳት አንጻር፣ የምንኖራት ህይወት በቅጡ ከመረዳት አንጻር፣ የሰው ልጅ ወደዚህ ምድር ሲመጣ እንደ ሰው የሚያስፈልጉት ግብአቶች አሉ። ይህን ደግሞ ፈጣሪ አምላክ ስለሚያውቅ ሁሉንም ከበቂ በላይ አስቀምጦታል። የሰው ልጆች እንዳልኳችሁ የዚች ምድር ቀንደኛ ጠላቶች ራሳቸው የሰው ልጆች ናቸው። ለሰው ልጅ ደግሞ ቀንደኛ ጠላቱ ራሱ የሰው ልጅ ነው። ስለዚህ የሰው ልጆች በሚፈጥሩት እጅግ በጣም አሰቃቂ የሆነ፣ እጅግ በጣም አላስፈላጊ የሆነ ስቃይና መከራ እንኳን በመሃል ቢኖርም የሰው ልጆች ራሳችን በምናመጣው ስፍር ቁጥር የሌለው ምኞት፣ desire፣ plan የምንፈጥረው ስቃይና መከራ በነፍሳችን ከፍተኛ ዋጋ ሲያስከፍለን በትክክል ለተፈጠርንበት ዓላማ ከሆነው በተጻራሪው በስቃይ ኖረን እናልፋለን ማለት ነው። ስለዚህ ምን ያህል የህይወትን ዓላማ ተረድተናል የሚለው እዚህ ጋር ግልጽ ይሆናል ማለት ነው። አልተረዳነውም ማለት ነው። የህይወትን ዓላማ አልተረዳነውም ማለት ነው። ወይም ደግሞ ልንረዳ አልፈለግንም። ያ ነገር ገዝቶናል ማለት ነው። አልተረዳነውም የምለው ለምንድን ነው? አንድ ሰው ቢረዳው በነፍሱ አይደለም በምንም ነገር ዋጋ መክፈል አይፈልግም። ምክንያቱም በህይወት ስንኖር ዋናው ነገር ምንድን ነው? ነፍስ ናት። ነፍስ ናት። ፈጣሪ አምላክ ራሱ እንደኔ ግንዛቤ ለነፍሳችን እንጂ ለስጋችን ሳይሆን ለነፍሳችን ነው ትኩረት የሚሰጠው። ምክንያቱም እቺ soul የምትባለው ነፍሳችን በምንም አይነት ዋጋ ሊተመን የማይችል የከበረ ዋጋ ነው ያላት። ለዛም ነው Bible ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋት ምን ይጠቅመዋል የተባለው ለዛ ነው። ነፍስ ከጠፋች ምንድን ነው ጥቅሙ ነው? በቃ ሁሉ ነገር ጠፋ ማለት ነው። አንዳንድ ነገሮች የሆነ ነገር ቢጎላቸው በሆነ ነገራቸው በቀረው ነገራቸው ማስኬድ የሚቻልበት ብዙ አጋጣሚዎች፣ opportunity ዎች አሉ። በነፍስ ግን ከመጣን ነፍስ ከጠፋች ሁሉ ነገር ቆመ፣ በቃ ከንቱ ነው ማለት ነው። ሌላ ነገር ምንም ብሰበስብ፣ ምክንያቱም የነፍስህን ያጠፋህበትን ዋጋ ወይም ነፍስሽን ያጠፋሽበትን ዋጋ ያ የመጣው ውጤት የነፍስሽን ዋጋ አይተካም ነው። ስለማይተካ እኮ ነው። የሚተካ ቢሆን ምንም ችግር የለም፣ ለአሁኑ ላጥፋትና በኋላ እኮ መልሳታለሁ ችግር የለም የሚባል ነገር ቢሆን it's okay፣ ይሄም አርስት አይነሳም ነበረ። ግን በየትኛውም አይነት ዋጋ በየትኛውም አይነት መለኪያ ያቺ የጠፋች ነፍስ የማትመለስበት አደጋ ውስጥ ከገባች የእኔ በህይወት እዚህ ምድር ላይ መኖር ትርጉሙ ዝም ብሎ ትርጉም የለሽ ሆኗል ማለት ነው። ስለዚህ በእምነት ህይወትን በእምነትና በሙላት ለመኖር የህይወትን ሚስጥር መረዳት ያስፈልጋል ማለት ነው። የሰው ልጅ ወደዚህ ምድር ሲመጣ እንዳልኳችሁ ከ Bible የሚያስፈልገኝን ነገር ወስዳለሁ። ንጉሥ ሰለሞን ሲናገር ምንድን ነው ያለው? King Solomon እነሆ አሁንም አንድ ጥበብ አገኘሁ አለ። የሰው ልጅ እንዲበላና እንዲጠጣ በሚሰራው ስራ ሁሉ ደግሞ ደስ እንዲሰኝ ይህ ከላይ ከሰማይ ከአምላክ ዘንድ ተሰጠው ይላል።
ይሄ ለመኖር አንድ የሰው ልጅ፣ አንድ human being በዚች ምድር ላይ ለመኖር ከተሰጠው መልካም ስጦታ አንዱ ነው። መልካም ስጦታ አንዱ ነው። የህይወት ዓላማዋ ደግሞ እዚህ ጋር ይጠቀለላል። ስራን ትፈቅዳለች። መብላትና መጠጣት አለበት ሰው በህይወት እንዲኖር። ተመልከቱ፣ በደንብ በጥልቀት አስተውሉት ቃሉ። እንዲበላና እንዲጠጣ፣ እንደ ሰው እንዲኖር ማለት ነው። Exist እንዲያደርግ፣ survive እንዲያደርግ መብላት መጠጣት አለበት። ሰብአዊ ፍጡር ነው። ከዛም ደግሞ ምን አለ? በልቶ ጠጥቶ ይተኛ አላለም። ድንቅ ጥበብ ነው። ድንቅ እይታ ነው ይሄ። በሚሰራው ስራ ሁሉ ደግሞ አለ ደስ እንዲሰኝ አለ፣ ደስ እንዲለው ይህ ከላይ ከሰማይ ከአምላክ ዘንድ ተሰጠው ይላል። እኔ አሁን underline ማድረግ የፈለግኩት core point ኡ እዚህ ጋር ያለው context አውዱ ምንድን ነው? ቅኔውን እናውጣው። በምንሰራው ስራ ወይም በምንኖረው ህይወት ደስ የማይለን ከሆነ፣ ደስተኞች ካልሆንን መባከናችን ምንድን ነው ነው? ቅድም እንዳልኩት ለሀብት መስራት አይጠላም። ለምንም አይነት ነገር፣ ለምንም ለየትኛውም አይነት የህይወት እድገት፣ ህይወት እድገት ትፈልጋለች፣ ስራ ትፈልጋለች። ምንም ችግር የለው፣ ጥያቄ የለውም። ግን ያ ነገር በሂደት ነፍስን ሳታስጨንቅ፣ መጀመሪያ ለነፍስ ቅድሚያ በመስጠት ሳታስጨንቅና እንቅልፍ ሳትነሳት ነፍስህን፣ ብዙም በምኞት ሳትሰክር በሂደት ቀስ እያልክ የምትሰራውና ቀስ ብሎ የሚመጣ ውጤት ነው መሆን ያለበት። ሁል ጊዜ እሽቅድምድም ካለ፣ ውድድር ካለ፣ ጥድፊያ ካለ የነፍስ ጭንቀት ግልጽ ነው። ምክንያቱም ውጥረት ውስጥ ከተሃታል ነፍስህን። አእምሮ እየተወጠረ ነው። ከፍተኛ ውጥረት ውስጥ ከተሃታል። ያ ነው ለነፍስህ ዋጋ የሚያስከፍልህ። ቀደም እንዳልኩት በ scientifically ም ስንመጣ biologically ብዙ የጤና እክሎች የሚመጡት ከዛ አንጻር ነው። ጭንቀቱ አለ፣ የተጀመረ ፎቅ አለ፣ መቼ ነው የሚያልቀው፣ እንዴት ይሻለኛል ምናምን፣ የሲሚንቶ መጥፋት ይመጣል፣ በዛ ጋር እንትን መጥፋት ይመጣል ምናምን፣ ብዙ ነገሮች አሉ ያን የሚያስጨንቁ። ባንኮች ስራ ሊያቆሙ ይችላሉ፣ መደብ አልባ ስርዓት ሊመጣ ይችላል ይላል ያ invest ያደረገው ሰው። ግን በነፍሱ ምን እያደረገ ነው? ዋጋ እየከፈለ ነው። ነፍሱን ግን ምን እያደረጋት ነው? እያጠፋት ነው። ለምን? ለዛ ነገ ጥሎት ለሚሄደው ነገር። ስለዚህ ህይወትን በምልአት ከመኖር አንጻር፣ ህይወትን በእምነት፣ በፍጹም እምነት ከመኖር አንጻር ይሄ የቱ ጋር ይገባል? ይሄ እቺ ህይወት የምንላትን የህይወትን ዓላማ ካለመረዳት የሚመጣ ነው። ምንም በቃ ግልጽ ነው። ማንም ሰው ነፍስህን አጥፍተህ ይሄንን ፎቅ ትፈልገዋለህ ወይ ብትሉት ይስቅባችኋል። ግን በተግባር እንደዛ ነው እየኖረ ያለው። በተግባር ግን እንደዛ ነው እየኖረ ያለው። ስለዚህ መረዳት ግንዛቤ የሚሉት በጥልቅ መሆን አለበት የምለው ለዛ ነው። ከላይ አይደለም። በጥልቀት ገብቶኝ ነው ለዛ ነገር ግንዛቤ ሊያድግ የሚችለው። ከጥልቅ ካልመጣ ግንዛቤ አያድግም። ዝም ብሎ ላይ ብቻ ነው ተንጠልጥሎ የሚቀረው። ማደግ አለበት። ስለዚህ የህይወት ዓላማዋ ህይወትና ህይወት ብቻ ነው። ህይወት ዓላማዋ ህይወትና ህይወት ብቻ ነው። እነዛ መምጣት፣ መሰራት፣ ማደግ፣ መለወጥ ያለባቸው ነገሮች እንደዛ መሆናቸው መልካም ሆኖ ሳለ፣ የተፈጥሮ ህግ ሆኖ ሳለ፣ አሁን እንዳልኳችሁ ጠቢቡ ንጉሥ ሰለሞን እንዳለው በሚሰራው ስራ ሁሉ ካለ ምንድን ነው? ስለዚህ መስራት ያስፈልጋል ማለት ነው። ባለፈው ትምህርቴ ላይ እንዳያችሁት በመቀጠር ወይስ በመፍጠር በሚለው ርዕስ ላይ ባቀረብኩት ብዙ የፈጠራ ሰዎችን በአቅሜ ጠቅሻለሁ። እዚህ ዓለም ላይ እነሱ ያበረከቱት ነገር ዛሬ ህይወትን ለማቅለል ጠቅሞናል፣ ለኛ ጠቅሞናል። ይህ ቴክኖሎጂ፣ እኔ ከእናንተ ጋር የምገናኝበት ቴክኖሎጂ፣ እናንተ ይህን ትምህርት የምትቀስሙበት ቴክኖሎጂ፣ everywhere የትም ቦታ ሆናችሁ ተመልከቱ። ስለዚህ ይሄ ምንድን ነው? ስራ መልካም መሆኑ ከጅምሩም ግልጽ ነው ማለት ነው። ግን በዛ ሂደት ውስጥ ያቺ ነፍስ በውድድር መንፈስ ውስጥ ገብታ፣ በከፍተኛ የምኞት መንፈስ ውስጥ ገብታ ከህይወት ዓላማ መውጣት የለባትም ነው። ህይወትን በምላት፣ ህይወትን በእፎይታ፣ ህይወትን በእምነት ከመኖር አንጻር ውጥረት ውስጥ መግባት የለባትም ነው። ለዛ ነገር ተብሎ፣ ለቴክኖሎጂ ተብሎ፣ ለሳይንስ ተብሎ፣ ለተለያዩ ነገሮች ተብሎ ውጥረት ውስጥ መግባት የለባትም። በጭንቀት በስቃይ የሚያመጣው ነገር።
የ Apple company ባለቤት ምናልባት መረጃው ይኖራችሁ ይሆናል። ይሄ Apple ን create ያደረገው ባለቤት፣ I'm sorry ስሙ ጠፍቶብኝ ነው፣ ስሙ ረስቼው ነው። መጨረሻ ላይ እያለቀሰ ነው። ድካሜ ሁሉ፣ ሁሉ ሩጫዬ ሁሉ፣ በቃ ላይታቼ ሁሉ መባከኔ አለ። መጨረሻ ላይ successful አድርጓል። ይህ ዛሬ Apple ን ቴክኖሎጂ የምንጠቀመው በሰውየው አእምሮ ነው፣ intelligence ነው። ግን መጨረሻ ላይ በነፍሱ ዋጋ አስከፈለው። በምን? በጭንቀት፣ በስቃይ። ካንሰር ብዙውን ጊዜ የ stress ውጤት ነው። ከጭንቀት ጋር ተያይዞ የሚመጣ ነው። የ trauma ውጤት ነው። ከበዙት factor ኦች እንደ አንዱ የሚወሰደው ማለት ነው። ስለዚህ መጨረሻ ላይ የካንሰር ህመምተኛ መሆኑ ሲነገረው በቃ ምክንያቱም ሰውየው ይህን የሚያክል ቴክኖሎጂ ለዓለም ሲያበረክት ሌሊቱን ሙሉ ተኝቶ እያደረ አይደለም። Stress አለ። የሚኖርበት መኖሪያው ምናምኑ በጣም በቃ too much luxury የሆነ መኖሪያ ውስጥ ነው የሚኖረው ምናምን ሲገልጹት፣ ግን ምንድን ነው ሰውየው በነፍሱ ምን ሆኗል? ጠፍቷል። ስለዚህ ምንድን ነው እያልኩ ያለሁት፣ ቴክኖሎጂው፣ ስራው፣ እድገቱ፣ ሁሉ ነገሮቹ አያስፈልጉም ማለት አይደለም። ጠቅሼላችኋለሁ። ንጉሥ ሰለሞን ባለው ራሱ አምጥቻለሁ። እንሰራለን። ስራ በህይወት የመኖራችን ጣዕም መለኪያው ነው። እስኪ አንድ ሰው ዝም ብሎ ቁጭ ብሎ ይዋል። አእምሮ እየጠፋ ነው የሚሄደው። አእምሮ ነው የሚጠፋው። አእምሮሽ ነው የሚጠፋው ቁጭ ከለመድሽ። ምንም አይነት እንቅስቃሴ ነው የምለው። ይሄ የቤትም ስራ ቢሆን በቃ ምንም ነገር በቃ ሳሎን ላይ እዛ ተዘርግተህ እግርህን አጥፈህ ወይም ደግሞ ሳሎን ላይ እዛ ተዘርግተሽ remote control ይዘሽ የምትውይና የምታድሪ ከሆነ አንቺ እየጠፋሽ ነው የምትሄጂው። አእምሮሽ እየጠፋ ነው የሚሄደው ሁሉ ነገርሽ። ስለዚህ አይሆንም፣ ከተፈጥሮ ሕግ ጋር አይሄድም። ሰው መስራት አለበት። በህይወት ለመኖር ራሱ ደስተኛ ለመሆን፣ ጤናማ ለመሆን መስራት አለበት። ግን በስራ ሂደት ውስጥ፣ በስራ ስም ውስጥ በከፍተኛ ምኞትና የውድድር መንፈስ፣ የሩጫ መንፈስ፣ የወከባ የጥድፊያ መንፈስ ግን ነፍስን ዋጋ እስኪያስከፍል ድረስ የሚኬድ አካሄድ የህይወትን ዓላማ ራሷች ህይወት የምትባለውን ዓላማ መሳት ነው። ከዛስ በነፍስ ዋጋ መክፈል ነው። That's my point. This is the core point. ይሄ ነው core point ኡ። ዋናው ቁልፉ ነገር ይሄ ነው። ስለዚህ ምን ያህል ህይወትን በምላት እንኖራታለን? ምን ያህል ህይወትን በእምነት እንኖራታለን? ቺ የምንኖራትን ህይወት ምን ያህል እናምናታለን የሚለው ነገር በጣም በየግላችን በየራሳችን ከዚህ አንጻር ልንጠይቅ ያስፈልጋል ማለት ነው። ልንጠይቅ ያስፈልጋል። በነፍስ ዋጋ የሚያስከፍል ነገር መጨረሻው የዜሮ ድምር ውጤት ነው የሚሆነው። እንቅልፍ የሚነሳ ከሆነ፣ እረፍት የሚነሳ ከሆነ፣ ደስታ የሚነሳ ከሆነ፣ እፎይታ የሚነሳ ከሆነ፣ ቤተሰባዊ ፍቅርና ቤተሰባዊ የሆነ ደስታ፣ ቤተሰባዊ የሆነውን በረከት የሚያሳጣ ከሆነ፣ ምክንያቱም ስትሮጥ ስትወዳደር ይሄን አመጣው ይሄንን መለስኩኝ ቆይ እዛ ጋር ልድረስ ስትል ለቤተሰብህ ያለህ ፍቅር ይጎላል። ለሚስትህ ለልጆችህ ጊዜ አይኖርህም። ለባልሽ ለልጆችሽ ጊዜ አይኖርሽም። ያ ከሌለሽ ደግሞ በዚህ ምድር ላይ እየኖርሽ አይደለም ነው። ህይወትን በምላት እየኖርሻት አይደለም ማለት ነው። ወረቀት ስለሰበሰብሽ፣ ቁራቁምቦ ስለሰበሰብሽ እዚህ ዓለም ላይ ነገ ጥለሽው ለምትሄጂው ዋስትና ለማይሆንሽ፣ እንዳውም ለነፍስሽ ስቃይ ለሚሆን፣ ነፍስሽን ለሚያጠፋ ነገር ስትባክኚ ህይወትን እየኖርሽ አይደለም ማለት። ህይወትን በምላት ሳትኖሪ ኖረች ኖረችና ሄደች ነው የምትባየው። ስለዚህ የህይወትን ዓላማ በቅጡ ከመረዳት አንጻር ህይወትን በምላትና በእምነት የመኖርን understanding ማዳበር ግድ ይለናል። ለምን? የመጨረሻው point ኤ ዞሮ ዞሮ ማህበራዊ ህይወታችን ላይ የሚፈጥረውን አሉታዊ ተጽዕኖ ማስወገድ እንችላለን። ያን አደረግን ማለት ደግሞ ህይወት ቀለል አለችልን ማለት ነው። የህይወት ትርጉሙም ገባን ማለት ነው። ምክንያቱም ማንም የሰበሰበውን ቁራቁምቦ ይዞ አይሄድም። የሰበሰብከው ቁራቁምቦ በህይወት እያለህ እፎይታን ካልሰጠህ፣ ምክንያቱም እያየ ነው ያለውም የሌለውም እኩል ሆኗል። እኩል ያለው እኮ እፎይ ማለት ነበረበት፣ እንዳውም ከእፎይታ ማካፈል ነበረበት። ግን አይፈቅድም ያ መንፈስ በራሱ። እኔ በመንፈስ ደረጃ ነው የማየው። ያ ከበስተጀርባ ያለው መንፈስ፣ ይሄ የሀብታምነት መንፈስ፣ ይሄ በስግብግብነት የሚለካ የህይወት መንፈስ እረፍት አይሰጥም።
Atmosphere ኡን ሁሉ ነው የሚበክለው በዙሪያው ያለው family ውን በሙሉ ማለት ነው። ስለዚህ ይሄ ከሆነ ዘንዳ ለነፍስ ዋጋ መስጠት ያስፈልጋል ማለት ነው። ለነፍስ ዋጋ መስጠት ያስፈልጋል። እዛ ሁሉ ደረጃ ላይ በሀብትና በንብረት ተከቦ የኖረ ሰውዬ መጨረሻ ላይ ወደማይቀረው አገሩ ሲሰናበት ለ3 ቀን ከንፈር ይመጠጥለታል። እንደዚህ እኮ ነበሩ ነበሩ ይባላል፣ ይረሳል። ያ ነው ተኖረ ተኖረና ተሞተ የሚባለው። ምናልባት ለልጆቹ፣ ለሚስቱ፣ ለቤተሰብ ምናምን ምናምን ያንን ቁራቁምቦ አውርሶ ይሆናል። ያ እንደ ትልቅ ግብ ይታያል። ያቺ ነፍስ ግን ጠፍታን የኖረችው እዚህ ምድር ላይ ነው point ኡ። ያቺ ነፍስ ጠፍታን የኖረችው እዚህ ምድር ላይ አልኖረችም ሲጀመርም። ለምን? ሁሉን ነገር ያደረገችው በነፍሷ ተደራድራ ነፍሷን አጥፍታ ነው። Point ኡ እሱ ነው። ነፍሷን አጥፍታ ነው። ለዚህ ህይወትን በምላት አልኖረችም፣ ጥግብ ብላ። ለዚህ እኮ ነው ስንሞትም እየሳቀን የማንሞተው፣ እየተለቀሰ የምንሞተው እኮ ለዚህ ነው። ገና ግብ ግቡ አላ ወይኔ ምናምን በቃ እንደዚህ አለ ውጥረቱ ከበስተጀርባ። እየሳቀን ስለማንወለድ ስንሞትም እየሳቀን መሞት አንችልም። ስንኖር እየሳቀን ካልኖርን እንዴት ነው ስንሞት እየሳቀን የምንሞተው? ስንኖር እየሳቀን ካልኖርን እንዴት ነው እየሞትን ስንሞት እየሳቀን የምንሞተው? Impossible፣ የሚቻል አይደለም። ስለዚህ እየሳቁ ለመኖር ለነፍስ ዋጋ መስጠት ያስፈልጋል። ለነፍስ ዋጋ መስጠት ያስፈልጋል። ከዛ ሰዓት ደርሶ ስትሄድ ያዙኝ ልቀቁኝ የለም፣ ግብ ግብ የለም፣ ማጉረምረም የለም፣ ወይኔ ምናምን የለም። ምክንያቱም ሞት የህይወት መደምደሚያ ምዕራፍ ስለሆነ በቃ እየሳቅክ ነው መሄድ ያለብህ፣ ደስተኛ ሆነህ ነው መሄድ ያለብህ። ምክንያቱም ኖረኸዋላ ህይወትን፣ ኖረኸዋል ህይወትን። አስቸጋሪው ነገር ያው የሰው አእምሮ ስግብግብ ስለሆነ ነው። በተፈጥሮ የሰው አእምሮ ስግብግብ ነው፣ በቃኝ አይልም። ስለዚህ ጥልቅ understanding ያስፈልጋል ስለ ህይወት። ይሄ አርዕስት ዛሬም በዚህ የሚቋጭ አይደለም። ጊዜ ሊገድበኝ ግድ ነው። በጣም የማከብራችሁና የምወዳችሁ የዚህ ቻናል የህይወት ሚስጥር ቻናል ተከታታዮች፣ ለዛሬ ጊዜ ገድቦኛል። በዚህ እናበቃለን። ስለተከታተላችሁኝ እጅጉን በጣም አድርጌ አመሰግናችኋለሁ። በጣም አመሰግናችኋለሁ። በተመሳሳይ ፕሮግራም እንገናኛለን ብዬ ተስፋ አደርጋለሁ፣ እምነትም አደርጋለሁ። ስለዚህ በድጋሚ ሰላማችሁ በያላችሁበት ብዝት ይበልላችሁ። አመሰግናለሁ።